الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، أما بعد። ባሳለፍነው ፕሮግራም አላህ ስብሓነሁ ወተዓላ በአኺራ ሙእሚኖች እንደሚያዩት የሚያሳዩ አንዳንድ መረጃዎችን ገልጸን ነበር። እናም ይህ ርዕስ በአህሉ ሱና ዘንድ ሙሉ ለሙሉ የተረጋገጠ እንደሆነና በዚህ ላይ የተዘገቡት ማስረጃዎችም እጅግ በጣም ብዙና በፍጹም በሌላ ለመተርጎም በማያመች መልኩ የተላለፉ እንደሆነ አውቀን ነበር። ይህንን ካወቅን ዘንድ ከዚህ ጋር የተያያዙ ሁለት ነጥቦችን ማንሳት ያስፈልጋል። የመጀመሪያው አንዳንድ ከአህል ሱና አቋም የወጡ ቡድኖች አላህ ስብሓነሁ ወተዓላ በአኺራ እንደሚታይ ማስተባበላቸው የታወቀ ነው። እናም የተወሰኑት ጭራሽ አላህ ስብሓነሁ ወተዓላ ሊታይ አይችልም ይላሉ። ይህንን ሲሉ አላህ የሚታይ ነገር አይደለም ማለታቸው ነው እንጂ አላህ የሚታይ ሆኖ ግን ስላልፈቀደ ብቻ ማንም አያየውም ማለታቸው አይደለም። ሌሎች ደግሞ አላህ ስብሓነሁ ወተዓላ ይታያል፣ ግን እሱ ይታያል ስንል የግድ የበላይነቱን ማጽደቅ እንዳይሆንብን ያለ አቅጣጫ ነው የሚታየው የሚል መሀል የሰፈረ የሚመስል አቋምን ለማንጸባረቅ ሞክረዋል። እና ይህ ሁለተኛው አቋም ብዙ ከበስተኋላ የመጡ አሻዒራዎች የሚያራምዱት ነው። እንዲያውም አንዳንዶች አላህ ስብሓነሁ ወተዓላ ይታያል ግን ያለ አቅጣጫ ነው ሲሉ የሚፈልጉት ያው በአይን አላህ ይታያል ለማለት ሳይሆን ይህ ሩእያ ወይም ደግሞ እይታ ዞሮ ዞሮ ወደ ዕልም ወይም ወደ እውቀት እንደሚመለስ ተናዘዋል። ከማ ፈዐለ ዛሊክ ሙሐመድ ብን ዑመር አልማዕሩፍ ቢፈኽርዲን አራዚ እና ከዛ በኋላ የመጡ የእሱን አቋም የተከተሉ ሰዎች እንደተናገሩት ማለት ነው። እናም ይህንን ሲሉ በተዘዋዋሪ አላህ ስብሓነሁ ወተዓላ አይታይም እያሉ ነው። ምክንያቱም ማንኛውም ሰው እይታና እውቀትን ይለያል። ስለ አላህ የዛኔ የሚገለጥልን መዚድ ኢንክሻፍ ወዕልም ዛሬ ያልነበረ ስለ አላህ የምናውቀው አዲስ እውቀት ይኖራል ብለው እይታን በዚህ መልኩ መተርጎማቸው ዞሮ ዞሮ ከሙዕተዚላዎችና ከጃህሚያዎች ጋር እንደተስማሙ የሚያሳይ ነው። እና እንደምታውቁት ምንም እንኳን ሁሉም ይህንን አቋም በግልጽ ባይናገሩም፣ ነገር ግን እነሱ ይህንን ሲናገሩ አላህ ስብሓነሁ ወተዓላ እንደሚታይ የሚያሳዩ በጣም ብዙ የሆኑ መረጃዎችን ሙሉ ለሙሉ መጣል ወይም ደግሞ መጠምዘዝ ከብዷቸው ነው። እነኚህን መረጃዎች እንዳሉ ተቀበሉ። ግን እነሱ ከዚያ ውጭ ያራግጡትን አንድ የራሳቸውን እምነት እንዳይንድባቸው ጥንቃቄ ማድረግ ፈለጉ እና አላህ ከበላይ መሆኑን ስለማይቀበሉ ይታያል፣ ግን አላህ ከበላይ ሆኖ ሳይሆን የሚታየው ነገር ግን እንዲሁ ያለ አቅጣጫ አው ሚን ገይሪ ሙቃበላ፣ እንዲሁ አንድ የሚያይ ነገር እንግዲህ ወደፊቱ ፊት ለፊት እየተመለከተ ነው የሚያየው እና እንደዚህ አይደለም አሉ። እና በአንድ በኩል ይህ ንግግር ያው ግልጽ ከሆነ የቁርአንና የሐዲስ መልእክቶችን ከሚያጣምም አካሄድ የተሻለ ነው። እርስ በእርሱ የሚጋጭ ቢሆን ሙሉ ለሙሉ ባጢል መስመር ውስጥ ከመግባት በሐቅና በባጢል መካከል መመላለስና እርስ በእርሱ የሚጋጭ የሚሆን አቋምን ማራመድ አንጻራዊ በሆነ መልኩ ይሻላል እንጂ በእውነት ጥሩ አቋም ሆኖ አይደለም። ከዚህ አንጻር ከነሱ እጅግ የራቁና በቢድዓ ውስጥ በጣም የተዘፈቁት እነ ሙዕተዚላዎችና ጀህሚያዎች ወይ እንደኛ አላህ ጭራሽ አይታይም በሉ ወይ እንደነሱ ሙሉ ለሙሉ ይታያል በሉ እንጂ ይህ ሊሆን የማይችል አእምሮ የማይቀበለው አካሄድ ነው አሏቸው። ይህንን ሲሉ እውነታቸው ነው። አእምሮ የማይቀበለው አካሄድ ነው። አላህ ይታያል ግን ያለ አቅጣጫ ማለት በተዘዋዋሪ ያው አይታይም እንደማለት ነው የሚሆነው። ለዚህ ነው አንዳንድ ዘገባዎች ላይ ከዚህ በፊት እንደጠቆምኩት አላህ የሚታየው ከበላይ እንደሆነ የሚያሳዩ መረጃዎች አሉ። ያም ሆነ ይህ እነኚህም ይሁኑ ሌሎች በዚህ ርዕስ ላይ እጅግ በጣም ትልቅ ስህተት ውስጥ ነው የወደቁት። ነገር ግን አላህ ጭራሽ አይታይም የሚሉት ሙዕተዚላዎች እና እነሱንም አቋም ዛሬም ድረስ የሚያራምዱት እንደነ ኢባድያ ያሉ ቡድኖች አላህ አይታይም ለሚለው አቋማቸው የሚደረድሯቸው አንዳንድ ውዥንብሮች አሉ። እነዚህን ማስረጃዎች ብሎ መጥራት ይከብዳል።
ግን ወደፊት እንደሚረጋገጠው ወይም ደግሞ በምንሰጠው መልስ ላይ ሁላችሁ ልታዩት እንደምትችሉት እነሱ እነኚህን መረጃዎች የሚያጣቅሱት በትክክል ለዚህ ነገር ማስረጃ ሆኖ አቋማቸውን በእነዚህ የቁርአንና የሐዲስ መረጃዎች ላይ ገንብተው አይደለም። ለማንኛውም ከሚያጣቅሷቸው ነገሮች መካከል የተወሰኑትን እንይና እነኚህ መረጃዎች ራሳቸው በእነሱ ላይ መልስ የሚሰጡ ሆነው እንደምናገኛቸው እናስተውላለን ማለት ነው። አንደኛ አላህ ስብሓነሁ ወተዓላ በቁርአኑ ሙሳ አንተን ልየህ ብለው አላህን ሲያስፈቅዱ አላህ ስብሓነሁ ወተዓላ ከለከላቸውና ቃለ ለን ተራኒ፣ በፍጹም አታየኝም ብሎታል። ስለዚህ አላህ ስብሓነሁ ወተዓላ የሚታይ ቢሆን ኖሮ ለሙሳ ይፈቅድላቸው ነበር አሉ። ይህ እንግዲህ ግልጽ የሆነ የመረጃ አቀራረብ ነው። ነገር ግን ይህ የመረጃ አቀራረብ ውድቅ ከመሆን ባሻገር ይህ አንቀጽ ራሱ አንድ አላህ ሱብሓነሁ ወተዓላ እንደሚታይ ከሚያሳዩ መረጃዎች እንደሚመደብ እናያለን። በመጀመሪያ አላህ ሱብሓነሁ ወተዓላ በዚህ አንቀጽ ላይ ሙሳ አንተን ማየት ፈልጋለሁ አሳየኝ፣ ራስህን አሳየኝ ብለው እንደጠየቁት ገልጾልናል። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ቃለ ረቢ አሪኒ አንዙር ኢለይክ። እንደሚታወቀው እነኚህ ሙዕተዚላዎችና ጀህሚያዎች አላህ በዱንያ ላይ ስላልፈቀደ አይታይም ወይም በአኺራም ራሱ ስላልፈቀደ አይታይም የሚል አቋም አይደለም ያላቸው። ለማንኛውም እነሱ አላህ ስብሓነሁ ወተዓላ ስላልፈቀደ አይታይም ሳይሆን የሚሉት አላህ ሊታይ የሚችል ነገር ጭራሽ አይደለም፣ ያኒ ሩእየቱላሂ ዐንደሁም ሙስተሒላ ሊሆን የማይችል ነገር ነው የሚሉት። ከዚህ አንጻር በእነሱ አባባል ሙሳ አላህ ስብሓነሁ ወተዓላ ሊሆን የማይችልን ነገር ነው የጠየቁት ማለት ነው። እንግዲህ እነሱ ስለ አላህ ስብሓነሁ ወተዓላ ያላቸው እውቀት ከሙሳ የተሻለ ሆኖ ነው ማለት ነው የሚሆን አይደል? ምክንያቱም አላህ ስብሓነሁ ወተዓላ ከነቢያት የበለጠ የሚያውቀው የለም እና አላህ ስብሓነሁ ወተዓላ ከሌሎች ነቢያት በተለየ መልኩ አቅርቦ ያናገራቸው ቀጥታ ያለ አማካይ ያናገራቸው ነቢይ አላህን ስብሓነሁ ወተዓላ አሳየኝ ራስህን ልመልከት ማለታቸው የሚያሳየው አላህ ስብሓነሁ ወተዓላ በጥቅሉ ሊታይ እንደሚችል ነው። ማለት ካልፈቀደ አይታይም። ወደፊት እንደምናየው ዱንያ ላይ አላህ ስብሓነሁ ወተዓላ እንደማይታይ የታወቀ ነው። ነገር ግን ይህ እንዲያው በአእምሮ ሲታሰብ ራሱ ሊሆን የማይችል ትንግርት አይደለም። ያ ባይሆን ኖሮ ሙሳ በዚህ መልኩ አላህ ስብሓነሁ ወተዓላ ራስን አሳየኝ ብለው አይጠይቁም ነበር። ቃለ ረቢ አሪኒ አንዙር ኢለይክ። ስለዚህ በእነሱ አባባል በተዘዋዋሪ አላህ ስብሓነሁ ወተዓላን ከሙሳ የበለጠ እነሱ ሊያውቁ ነው። ይህ ደግሞ የማይመስል ነገር ነው ማለት ነው። ሁለተኛው መልስ ደግሞ አላህ ስብሓነሁ ወተዓላ ለሙሳ የሰጣቸው ምላሽ ምንድን ነው? ቃለ ለን ተራኒ፣ አንተ አታየኝም አላቸው። ልብ በሉ። እናም እነሱ እንደሚሉት አላህ ሊታይ የማይችል ቢሆን ኖሮ ለን ኡራ፣ እኔ በጭራሽ አልታይም፣ አው ለስቱ ቢመርኢይም፣ እኔ እኮ የምታይ አይደለሁም የሚል መልስ ነበር የሚሰጠው። ነገር ግን አላህ ያላቸው ለን ተራኒ፣ አንተ እኔን ጭራሽ አታየኝም አላቸው። ማለትም በዱንያ ማለት ነው። ይህ እንግዲህ የበለጠ ወደፊት በሚሰጣቸው መልሶች ላይ የሚብራራ ይሆናል ማለት ነው። በዚህ ላይ ደግሞ የሰጣቸው ምላሽ ላይ ወቀሳም አላከለበትም። መሆን የሌለበት ጭራሽ ሊከሰት የማይችል ትንግርት ቢሆን ኖሮ አላህ ሙሳን ይወቅሳቸው ነበር። እንኳን ይህ አይደለም ከዚህ በታች ያሉ ጉዳዮችን አንዳንድ ነቢያት ስለጠየቁ አላህ ስብሓነሁ ወተዓላ እንዲህ አይነት ጥያቄ መጠየቅ እንደሌለባቸው በግሳጼ አርሟቸዋል። ለምሳሌ ኑሕን ብንመለከት ልጃቸው ያው ከከሃዲያን ጋር ሆነው በመጥፋቱ ልጄስ እንዴት ነው የሚሆነው የሚል ጥያቄ አቀረቡ። አላህ ስብሓነሁ ወተዓላ ምን አላቸው? ኢነሁ ለይሰ ሚን አህሊክ ኢነሁ ዐመሉን ገይሩ ሳሊሕ ፈላ ተስአልኒ ማ ለይሰ ለከ ቢሂ ዒልም ኢኒ አዒዙከ አን ተኩነ ሚነል ጃሂሊን አላቸው። እውቀት የሌለህን ነገር አትጠይቀኝ አላቸው እና ከመሃይማን እንዳትሆን እኔ እመክርሃለሁ፣ ገስጽሃለሁ አላቸው። እና ልክ እንደዚሁ ኢብራሂም ዓለይሂ ሰላም ስለ አባታቸው በጠየቁበት ጊዜ አላህ ስብሓነሁ ወተዓላ ይህ እንደማይሆን ነገራቸው። ስለዚህ አላህ የነገራቸው እንደማይሆን መሆን የሌለበት ነገር እንደማይሆን ይነግራቸዋል ማለት ነው። እዚህ ቦታ ላይ ግን አላህ ስብሓነሁ ወተዓላ እሳቸውን ለይቶ ለን ተራኒ አላቸው።
አንተ እኔን አታየኝም አላቸው። እኔ የምታይ ነገር አይደለሁም አይደለም ያለው፣ ሙሳን ለይተው። እና መልሶቹን ከመቀጠላቸው በፊት እዚች ጋር አንዲት የምናክለው ነገር አለ። እነሱ ለን የምትለዋ ቃል የወደፊትን የምታሳይ ከመሆን አልፋ ጭራሽ መሆን የማይችል ነገር እንደሆነ የሚያመላክት ቃል ነው። ማለትም ለን تفيد التأبيد أو تستلزم التأبيد ማለታቸው። يعني لن تراني ከተባለ ለን የሚለውን ቃል ተጠቀምክ أبدا ሁለተኛ ሊሆን የማይችል ዝንተ ዓለሙን ወይም ደግሞ ዘላለሙን ሊሆን የማይችል ነገር ነው ማለት ነው አሉ። ባባ ይህ ከቋንቋ አንጻር የሚያስኬድ አይደለም። ምንም እንኳን የእነሱ ቋንቋ አዋቂዎች ይህን ነገር የራሳቸውን መዝሀብ ለመርዳት ብለው የተናገሩት ቢሆንም፣ እንደነ ዘመኽሸሪ ያለው በተፍሲሩ ላይ ለን የሚለው ተእቢድን ያሳያል ይላል። ለእነሱ ሙዕተዚሊ ነው። እንኳን እንደዚህ አይነት አጋጣሚ አግኝቶ አይደለም፣ አጋጣሚ በሌለበት ራሱ እንደምንም ብሎ የቁርአንን መልእክቶች እየጠመለለና እየጠመዘዘ የራሱን የሙዕተዚላዎች መዝሀብ ለመርዳት የሚሞክር ነው። እና ይህን ሲያደርግ ደግሞ በብዛት ብዙ ሰዎች ሊረዱት በማይችሉት ስልት እንደሆነ አንዳንድ የእስላም ሊቃውንት ተናግረዋል። ነገር ግን ይህ ከቋንቋ አንጻር ትክክል አይደለም። ትክክል አይደለም ማለት ለን የወደፊቱን ያኒ ሐርፍ ነፊ ወእስቲቅባል እና የወደፊቱን እንደማይሆን የሚያሳይ ቢሆንም በሆነ መልኩ ግን ያ ወደፊት ሊቀየር የሚችል ነው። ሊቀየሩ የማይችሉ ነገሮች ከአገባባቸው አንጻር ይታወቃሉ። ሊቀየር የሚችልም ነገር ሊሆን ይችላል። እንደ ምሳሌ አላህ ስብሓነሁ ወተዓላ እነዚያ የሁዶች ፊ ሱረት አልበቀራ ሞትን እንደማይመኙት ሲነግረን ቃል ወለን የተመነውሁ አበደን ቢማ ቀደመት አይዲህም፣ ሞትን በፍጹም እነሱ አይመኙም አለ። ለን የሚለውን እዚህ ቦታ ላይ ያሰፈራል። ነገር ግን ሌላ ቦታ ላይ ደግሞ በእሳት ውስጥ ሲቀጡ ከሃዲያን በአጠቃላይ እነሱም ይሁን ሌሎች ሞትን እንደሚመኙ ጠቁመዋል። ونادوا يا مالك ليقض علينا ربك قال إنكم ماكثون። ማሊክ ወይ፣ ማሊክ ማለት እንግዲህ የእሳት ጠባቂ መለክ من ملائكة الله عز وجل። ليقض علينا ربك፣ ጌታ በቃ ይጨርሰን ማለት ይግደለን ይብቃን ብለው ይማጸናሉ ማለት ነው። ታዲያ ይህ ሞትን እንደተመኙ ያሳያል። ያንን ግን አያገኙትም። ስለዚህ አላህ ሱብሓነሁ ወተዓላ ለን የሚለውን በዚህ ቦታ ላይ አስፍሮልን ሳለ ነገር ግን ያ ነገር እንደገና እንዲሆን መመኘታቸው ለን የሚለው ተእቢድን ጭራሽ የማይቋረጥ የዘላለም ዘመንን የሚያሳይ እንዳልሆነ ያሳያል ማለት ነው። ለዚህ ነው የግድ ዘላለም የማይቋረጥ የሆነ ዘመንን የሚጠቁም ቢሆን ኖሮ ገደብ ሊገባበት አይችልም ነበር። ነገር ግን በተለያዩ ቁርአን አንቀጾች ላይ ገደብ ገብቶበት እናገኛለን። ፈለን አብረሐ አልአርض ሐታ የእዘነ ሊ አቢ እና የመሳሰሉትን ብዙ ምሳሌዎችን መጥቀስ እና ይቻላል ማለት ነው። ለዚህ ነው አልኢማም እብን ማሊክ ሙሐመድ ብን ዓብድላህ ጀማሉዲን እብን ማሊክ አልመሽሁር ይህንን ትክክል እንዳልሆነ ሲጠቁሙና ለዚህ ውዥንብር መልስ ሲሰጡ ምን አሉ? ومن رأى النفي بلن مؤبدا فقوله اردد وخلافه اعضدا። ይህን ያሉት ምን ላይ ነው? አልፍየት እብን ማሊክ አይደለም፣ አልካፊያ ወሻፊያ የሚባለው ላይ ነው። ለምን እሱ አላለም ይኸው አልፍያ ላይ አሳዩን የሚል ሰው ከመጣ ብዬ ነው። አልፍያን ከመጻፋቸው በፊት፣ አልፍያ ማለት አልኹላሳ የሚሏት ነች። ከመጻፋቸው በፊት አልካፊያ አሻፊያን የሚል ወደ 3000 የሚጠጋ፣ 2000 ምናምን ወደ 3000 የቀረበ ስንኞች ያሉበትን የአረብኛ ሰዋሰውና ሰርፍ ግጥም አዘጋጅተው ነው። በዛ ላይ ነው ያሉት ማለት ነው። እና ومن رأى النفي بلن مؤبدا فقوله اردد፣ ለን ተእቢድን ያመለክታለች የሚል ሰው ካለ ይህን ንግግሩን መልሰዋል። وخلافه اعضدا እና የእሱ ተቃራኒ የሆነውን አቋም ደግፋል። ስለዚህ ይህንን ይጠቁማል ማለት ነው። ሌላው ይህ አንቀጽ ላይ ያቀረቡት ማስረጃ ትክክል እንዳልሆነ ወይም በዚህ አንቀጽ መደገፋቸው ትክክል እንዳልሆነ እንደማያስኬድ ከሚያሳዩ መረጃዎች መካከል አንዱ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ለሙሳ ያላቸው ቃል ለን ተራኒ ወላኪን እንظር ኢላ ልጀበል ፈኢን እስተቀረ መካነሁ ፈሰውፈ ተራኒ የሚል ነው። እኔን አታየኝም አንተ፣ ነገር ግን ይህንን ተራራ ተመልከት፣ ቦታው ላይ ረግቶ ከቀረ አንተ ታየኛለህ ማለት ነው አላቸው። ይህ ማለት አቅም ኖሮ አንተ ማየት የምትችለው ይሄ ተራራ አቅም ኖሮት እኔን ማየት የሚችል ከሆነ ነው ማለት ነው። ስለዚህ ተራራው አቅም ኖሮት ከቆየ ሲባል ይህ አላህ ከፈቀደ መሆን የሚችል ነገር ነው አይደለም እንዴ? እና አላህ ስብሓነሁ ወተዓላ አንድ ነገርን እንዲህ ከሆነ እንዲህ ይሆናል ሲል ያ የዚህ ሸርጥ ወይም ደግሞ መስፈርት ላይ የሚቀመጠው ወይም በዚያ ላይ የሚገነባው ውጤት ሊሆን የሚችል ነገር ከሆነ ሙዓለቅ የሚሆነው ሊሆን በሚችል ነገር ነው ማለት ነው። እና የማይሆን ነገር ከሆነ ደግሞ አላህ ሱብሓነሁ ወተዓላ የማይሆን ምሳሌ ያመጣልናል ማለት ነው። ለምሳሌ ከሃዲያን ጀነት እንደማይገቡ አላህ ሱብሓነሁ ወተዓላ ሲነግረን ምን አለ? ወላ የድኹሉነ አልጀነተ ሐታ የሊጀ አልጀመሉ ፊ ሰሚል ኺያጥ፣ ግመል በመርፌ ቀዳዳ እስኪያልፍ ድረስ ጀነት አይገቡም ማለት ነው። ስለዚህ ግመል በመርፌ ቀዳዳ አያልፍም፣ ስለዚህ እነሱ ጀነት አይገቡም ማለት ነው። እና ግን ይህንን አስመልክቶ አላህ ሱብሓነሁ ወተዓላ ተራራው ረግቶ ከቆየ አለ። ያ አላህ ሱብሓነሁ ወተዓላ ለተወሰኑ ፍጡራኑ ከፈለገ የሚያደርገው ነገር ነው እንጂ እነሱ እንደሚሉት ቢሆን ኖሮ ፈሰውፈ ተራኒ በሚለው ፋንታ ሙዕተዚላዎች ሌሎች እንደሚሉት ማለት ነው፣ ሌላ አላህ ሱብሓነሁ ወተዓላ የማያደርገው የፍጡራን የሆነ ባህሪ ነገር ቢጠቀስም ያው ያኒ ፈሰውፈ አኩል ፈሰውፈ አናም ቢልም ለእነሱ እኩል ነው። ግን ያ ሊባል ይችላል ማለት ተራራው ረግቶ ከቆየ እኔ እተኛለሁ ለምሳሌ ቢል ይህንን አይልም እንጂ ይህ በእነሱ አባባል ልክ እንደዚህ ነው ማለት ነው። ለምን ሁለቱም ሙስተሒል የሆነ ነገር ነው። ግን ይሄ እንዳልሆነ በግልጽ መልኩ ማየት እንችላለን ማለት ነው። ከዚህ በኋላ ደግሞ ስንተኛው መልስ ነው? አራተኛው ወይ አምስተኛው? በጣም ግልጽ የሆነ እነሱ ምናልባት ያላስተዋሉት ነገር አለ። ቃል ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ። ምን ማለት ነው? ተጀላ ማለት ተገለጸ ማለት ነው አይደል? የሚገለጽ ነገር ይታያል ማለት ነው አይደለም? ምናልባት አላስተዋሉት ይሆናል፣ አምልጧቸው የሆነ ቁራጩን ብቻ አይተውት ይሆናል ማለት ይቻላል። ከዛ በኋላ ግን ያው መቼም ሰዎች የሚናገሩት አያጡ ወካነ ልኢንሳኑ አክተረ ሸይእን ጀደላ፣ ይህን አስመልክቶ ሌሎች ብዙ ነገሮች ይላሉ። ተጀሊ ማለት እንደዚህ ነው እንደዚህ ነው ሊሉ ይችላል። ነገር ግን አላህ ሱብሓነሁ ወተዓላ ለተራራው ሲገለጽ ሲል ያ አላህ ሱብሓነሁ ወተዓላ የሚታይ መሆኑን ያሳያል። ልብ በሉ፣ እነሱ አላህ ለንተራኒ ስላለ የሚታይ መሆኑን ግን እንዳይታይ ከልክሏል ማለታቸው እንዳልሆነ አውቀናል። አላህ የሚታይ ነገር አይደለም ነው አቋማቸው። ላተንሰው ሀዛ እና እዚህ ቦታ ላይ ይህንን ሙሉ ለሙሉ የሚያፈርስ ቃል አላህ ያሰፈረልን ፈለማ ተጀላ፣ አላህ ራሱ በተገለጠ። አንዳንድ ሰለፎች ይህንን ሲያብራሩ ይሄን ያህል ብለው የጣት ግማሽ እንዲህ ያህል ትንሽ ብቻ ሲገለጥ ብለው የተናገሩ ሰለፎች አሉ። ይሄ ስለ ሲፋው አይደለም፣ ይሄ የሚያወሩ ተሽቢህ ምናምን እንዳይባል ማለት ነው። ግን ሙሉ ለሙሉ አላህ ለተራራው ራሱ አልተገለጠለትም ለማለት ያህል እና ያ ሲሆን ደግሞ አላህ ሱብሓነሁ ወተዓላ ተራራውን ያው የፈራረሰ እንደ አሸዋ አደረገው ማለት ነው። ጠይብ፣ ይህን ካወቅን ዘንድ ይህ አንቀጽ አላህ ሲፈልግ የሚታይ መሆኑን ያሳያል። ነገር ግን አላህ በዱንያ ላይ ሰዎች ሊያዩት ያልቻሉት ይህ ነገር ሙስተሒል የሆነ የማይሆን ነገር ስለሆነ ሳይሆን ስላልፈለገ ነው። በዚህ ላይ ደግሞ ሰዎች አቅማቸውም አይፈቅድም አላህ ካላስቻላቸው በስተቀር። ያ ደግሞ የሚሆነው በአኺራ ላይ ነው። የዱንያ ህይወትና የአኺራ ህይወት ይለያል። እና በዚህ ጠፊ በሆነችው ሀገር አላህ ስብሓነሁ ወተዓላ በዚህ መልኩ ተገልጦለት አላህ የሚያይ የለምና ማለት ነው። ጠይብ፣ ሌላ መረጃቸው ምንድን ነው? አላህ በቁርአኑ ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር ወሁወ ለጢፉ ልኸቢር ይላል። አይኖች አይደርሱበትም፣ እሱ ግን አይኖችን ይደርሳል፣ አይኖች ላይ ይደርሳል ብሏል። ስለዚህ ያው አይኖች አይደርሱበትም የሚለው ግልጽ የሆነ የማያወላዳ ማስረጃ ነው አሉ። ትስማማላችሁ? ጠይብ፣ ብዙ ሰዎች ይህንን ሲያዩ ምናልባት እውነት የሆነ እንዴ ብለው ያስቡ ይሆናል። ነገር ግን አሁንም እንደ ቅድሙ ይህ ትክክለኛ የመረጃ አቀራረብ እንዳልሆነ ብቻ ሳይሆን ይህ አንቀጽ ራሱ አላህ እንደሚታይ እንደሚጠቁም ማስረዳት ይቻላል። ምክንያቱም አንደኛ ላ ቱድሪኩሁ ልአብሳር የሚለውን አስመልክቶ ዑለማዎች አይኖች አላህ ዘንድ አይደርሱም ሲሉ በዋነኝነት ሁለት አባባል ወይም ሁለት ማብራሪያ ነው ያላቸው። ለእንደዚህ አይነት ውዥንብሮች የሚሰጡት ሁለት መልስ አለ ማለት ነው። ከዚያም ውጭ ሶስተኛ፣ አራተኛ መልሶች አሉ። ግን የመጀመሪያው ይህ በዱንያ ላይ ሰዎች አላህን አያዩትም ለማለት ነው። ምክንያቱም አላህ እንደሚታይ የሚጠቁሙ በጣም በርካታ ማስረጃዎች ካሉ ከዚህ ጋር የማስታረቅ ሂደቱ ቀላል ነው። በዚህ ላይ ብቻ ሳይሆን በተለያዩ የኢስላም አስተምህሮቶች በቁርአንና በሐዲስ በመጡ ህግጋት ላይ ዓምና ኻስ አለ። ስለዚህ አንዱ ጥቅል ንግግር ነው። ያ ጥቅል ነገር ደግሞ የተገደበ መሆኑን የሚያሳዩ ሌሎች ማብራሪያዎች አሉ፣ ያንን የሚገድቡት ማለት ነው። ስለዚህ ላ ቱድሪኩል አብሳር የሚለው በአኺራ እንደሚታይ ከታወቀ የዱንያው ብቻ ነው በዚህ ላይ የተፈለገው፣ ይህ መልእክት በዱንያው ህይወት ላይ ያጠረ ነው ማለት ይቻላል ማለት ነው። እና ይህንን አይነት መልስ ወይም ደግሞ የአንቀጹ ማብራሪያ ከተጠቀሙ ወይም መልእክቱን በዚህ መልኩ ካብራሩት የኢስላም ሊቃውንት መካከል አንዱ የዓኢሻ ንግግር ነው። ፊማ ረዋሁ الإمام مسلم وغيره وأصل الحديث في الصحيحين። እና ዛሂሩ ይህንን ያሳያል ከዓኢሻ የተወራው ነገር። ለምን ዓኢሻ ረዲየላሁ ተዓላ ዐንሃ አንድ ንግግር ተናግራ ነበረ كما في رواية مسروق እና قال كنت عند أم المؤمنين عائشة رضي الله تعالى عنها متكئا فقالت من زعم أو من حدثك بواحدة من هذه الخصال فقد أعظم على الله الفرية። ሶስት ነገሮች አሉ እና أو من حدثك بواحدة من ثلاث فقد أعظم على الله الفرية። ከሶስቱ ነገሮች አንዱን የተናገረ ሰው በአላህ ላይ ቅጥፈትን አብዝቷል፣ ዋሽቷል አለች። እና እሱ ደግሞ ያው አክስቱ ነች፣ ምንድን ነች ምንድን ነው አለ። أو من أحد الرواة الذين يروون عن عائشة ምንድን ናቸው እነዚህ ነገሮች ብሎ ሲጠይቅ እናለችው من زعم أن محمدا رأى ربه فقد أعظم على الله الفرية አለች። ረሱል ሰለላሁ ዐለይሂ ወሰለም አላህን አይተዋል ያለ ካለ በአላህ ላይ ቅጥፈት አብዝቷል አለችው። ይህ እንግዲህ አለፍ ብለን ኢንሻአላህ እንደምናየው በመሰረቱ የኺላፍ ርዕስ ነው። ረሱል ሰለላሁ ዐለይሂ ወሰለም في ليلة المعراج ወደ አላህ ባረጉበት ሌሊት አላህን አይተዋል ወይስ አላዩም የሚለው ብቻ ነው በዱንያ ጉዳይ ላይ በዑለማዎች መካከል ውዝግብ ያደረበት። እና ግን ይህንን የሚያሳዩ ጥቅል መልእክቶች ከቁርአን ከሐዲስ እየተወሰዱ ስለነበር እንዲህ የሚያምኑ ሰዎች ስላሉ ይህንን በማወቅ አይሻ ያስተላለፈችው እርምት ነው። በዚህ ጊዜ ምን قال وكنت متكئا فجلست فقلت يا أم المؤمنين أمهليني ولا تعجليني፣ የምእመናን እናት የሆንሽው አታስቸኩይኝ፣ እስቲ ቆይ አለና ከተደገፈበት ቀና አለና ደነገጠ። ألم يقل الله ولقد رآه نزلة أخرى ولقد رآه بالأفق المبين። ሁለተኛ ጊዜ ደግሞ አላህ ማለት እንግዲህ በእሱ ግንዛቤ ነው። ረሱል ሰለላሁ ዐለይሂ ወሰለም ሲያወራ ይህን በዚህ አንቀጽ ላይ አላህን አይቶታል የሚል ነው የመሰለው እሱ። ولقد رآه አይቶታል፣ ማንን እንደሆነ አልገለጸም። ደሚር ነው እዚህ ቦታ ላይ የተጠቀሰው ማለት ነው። نزلة أخرى أي مرة أخرى ولقد رآه بالأفق المبين ግልጽ በሆነ አድማስ እንደገና ደግሞ አይቶታል ይላል። ስለዚህ ታዲያ ይህንን የቁርአን አንቀጽ እንዴት ነው ታዲያ የምናብራራው ማለት ነው? قالت أنا أول هذه الأمة سأل رسول الله صلى الله عليه وسلم عن ذلك فقال إنما هو جبريل لم أره على هيئته التي خلق عليها إلا في هاتين المرتين أو كما قال። እኔ ነኝ ከዚህ ኡማ ሁሉ ይህንን ሁለት አንቀጾች አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም የጠየቅኩት አለች። እንግዲህ እሷ እነኚህን ሁለት አንቀጾች ከረሱል ሰለም ጠይቃ የተረዳች ከሆነ በዚህ ላይ ምንም አይነት ውዝግብ ሊኖር አይገባም። ሊኖር ይችላል፣ አይኖርም አይደለም። ግን የትኛው ያመዝናል ከተባለ በግልጽ ከረሱል ሰለም የተወራ የማያወላዳ መልእክት ካለ ያንን ነው የምንቀበለው ማለት ነው። قال إنما هو جبريل ረሱል ሰለም هذا في صحيح مسلم ጅብሪል ነው አሉ። ማለት እሳቸው እዚህ ቦታ ላይ አዩ የተባለው ማንን ነው? ጅብሪልን ነው። ለምን ከዛ በፊት አላዩትም እንዴ? ሁለት ጊዜ ብቻ ነው ያዩት? ከዚህ ውጭ ያዩት ለየት ባለ መልኩ ነው። ግን እነዚህ ሁለት ጊዜያት ላይ አላህ በፈጠረበት ይዘቱ ሁኔታው ላይ ቀጥታ ነው ያዩት። ተለውጦ አይደለም፣ በሰው መስሎ ተመስሎ አይደለም። እና ይህንን ረሱል ሰለም ተናገሩ። قال رأيته سادا عظم خلقه ما بين السماء إلى الأرض፣ የፍጥረቱ ወይም ደግሞ አካሉ ሙሉ ለሙሉ በሰማይና በምድር ያለውን ሁሉ ሸፍኖ ታየዋል ከትልቅነቱ የተነሳ። ከዛ በኋላ ዓኢሻ ረዲየላሁ ተዓላ ዐንሃ ምን አለች? ይህን አስመልክቶ ألم يقل الله لا تدركه الأبصار وهو يدرك الأبصار ሌላ አንቀጽ ጠቀሰችለት።
አላህ ስብሓነሁ ወተዓላ አይኖች አይደርሱበትም ብሎ የለ ወይ ማለት ይህንን አንቀጽ እያነበብክ እንዴት ረሱል ሰለም አዩት ትላለህ ማለት ነው። እንግዲህ ይሄ የሚያሳየው በዱንያ ማለት ነው። ወኢላ አይሻ እንደሚታወቀው የአኺራን ጉዳይ አስመልክቶ የተለየ አቋም የላትም። ማንም ሰሓቢ ሐታ ሰሓቢ አይደለም አንድም ተራ من أهل السنة የሆነ ሙእሚን የተለየ አቋም አላህ አኺራ ላይ ይታያል። ስለዚህ ይሄኛው የሚያሳየው በዚህ ቦታ ላይ የተፈለገው የዱንያው እይታ እንደሆነ ነው ማለት ይቻላል። وهذا هو الثابت أيضا أو المروي عن ابن عباس رضي الله تعالى عنهما من رواية أبي صالح. وإلا ወደፊት ኢንሻአላህ ምናልባት እንደምንጠቆመው ከእብን ዓባስ ይህን አንቀጽ አስመልክቶ ሶስት ተፍሲሮች ተላልፈዋል። ሶስት አቅዋሎች አሉ። ሶስቱም ከእብን ዓባስ የተወሩ ዘገባዎች ናቸው። እናም ይህ ነው አንዳንድ የእስላም ሊቃውንትም የተጠቀሙበት ማብራሪያ፣ ልክ እንደ አልኢማም አሕመድ في كتابه الرد على الزنادقة والجهمية، وكذلك نعيم بن حماد وهو من شيوخ البخاري، እንደዚሁም አቡል ሐሰን አልአሽዓሪ في كتاب الإبانة እና ሌሎችም በዚህ መልኩ ፈስረውታል ማለት ነው። ስለዚህ አንደኛው መልስ ምንድነው? ይሄ ዱንያ ነው። ይሄ ምንድን ነው? ያኒ ዓም ነው። ዱንያን አኺራን የሚያካትት የሚችል ጥቅል ገለጻ ሊሆን ይችላል። ግን ይህንን የሚገድቡ ሌሎች መልእክቶች አሉ። ቁርአን በቁርአን ይብራራል፣ በሐዲስም ይብራራል እንላቸዋለን። ጠይብ፣ ሁለተኛውና የተሻለው ምላሽ ብዙ የእስላም ሊቃውንት የመረጡት ደግሞ ላ ቱድሪኩሁ ልአብሳር የሚለው የሚፈለግበት በዚህ ቦታ ላይ አይኖች አያዩትም ማለት ሳይሆን أي لا تحيط به الأبصار ማለት ነው። ያኒ ምናልባት ቢያዩትም አላህ ፈቅዶላቸው ሙሉ ለሙሉ በሚያካልል መልኩ አይደለም ማለት ነው። እና ኢድራክ የሚለው ኢሓጣን ያመለክታል። እና በቋንቋ ደረጃ ለምሳሌ قد ترى الشمس ولا تدركها حتى بالنظر والرؤية ማለት ነው። ፀሐይን አው ሌሎችም የአላህን ፍጥረታት ብትመለከት ታያቸዋለህ፣ ግን ከትልቅነታቸው የተነሳ አንዳንድ ጊዜ لا تحيط بها አካለህ ሙሉ ለሙሉ እነሱን አይቻለው በሚል መንፈስ እንድትናገር የሚያደርግህን እይታ ማግኘት አትችልም። ሰማይን ታያለህ ولا تحيط بها። እና ከዚህ አንጻር ለምሳሌ في سورة الشعراء إنا لمدركون قال فلما تراءى الجمعان قال أصحاب موسى إنا لمدركون። ሁለቱ ስብስቦች በተያዩ ጊዜ የፊርዓውን ወታደሮችና ተከታዮች ከኋላ እየተከተሏቸው የሙሳን ተከታዮች ሙስሊሞቹን ሊደርሱባቸው ሆነ። ተያይተዋል። فلما تراءى الجمعان قال أصحاب موسى إنا لمدركون፣ ሊደረስብን ነው አሉ። لمدركون ሲባል መደረስ ሲባል እዚህ ቦታ ላይ ከአይን ጋር ስለተያያዘ ብቻ አይደለም። ከዚያም ውጭ በአጠቃላይ መድረስ መድረስን ሊያሳይ ይችላል። ነገር ግን በጥቅሉ መድረስ የሚለው ቃል ከአይን ጋር ከተያያዘ ያኔ ልክ በሰውነትህ አንተ ተጠግተህ እንደምታየው ሙሉ ለሙሉ ማካለል እንደምትችለው በአይንም ራሱ ማካለል መቻልህን ያሳያል። ግን ሙሳ ይሄንን لا كلا አላቸው። إن معي ربي سيهدين፣ ከኔ ጋር ጌታ ያለና እሱ ይመራኛል አላቸው። ስለዚህ ይሄ ኢድራክ የሚለው ቃል የሚፈለግበት ኢሓጣ ነው። ስለዚህ ሙእሚኖች አላህን የቅያማ ቀን ያያሉ። ነገር ግን አላህን ቢያዩትም ሙሉ ለሙሉ እሱን በሚያካልል መልኩ አይደለም የሚያዩት ማለት ነው። ተግባባ? ምን ማለት ነው? هم يرونه لكن لا يحيطون به رؤية كما أنهم يعلمون عنه ولا يحيطون به علما كما قال سبحانه وتعالى ولا يحيطون به علما። ሌላ አንቀጽ ላይ ደግሞ ولا يحيطون بشيء من علمه إلا بما شاء። በእውቀት ደረጃ ስለ አላህ ስብሐነሁ ወተዓላ በተነገረን ነገር ላይ ብቻ ተገድበን ስለ አላህ የምናውቃቸው ነገሮች ቢኖሩም ግን ስለ አላህ በእውቀት ማካበብና ማካለል አንችልም። ልክ እንደዚሁ አላህን ሙእሚኖች ሲያዩትም አዩት ቢባልም ሙሉ ለሙሉ በሚያካልል መልኩ አይደለም። ሊዐዘመቲ አላህ ከትልቅነቱ አንጻር ማለት ነው። ይህን ማወቅ የግድ ነው። ይህ ተፍሲር لا يحيطون يعني لا تدركه الأبصار የሚለው أي لا تحيط به الأبصار የሚለው هذا روي أيضا عن ابن عباس من رواية عطية العوفي። ዓጢያ አልዑፊ ከሐዲስ አንጻር ضعيف መሆኑ ተፈርዶበታል ምናምን ቢባል لا፣ ተፍሲር እና ሐዲስ ይለያያል። ተፍሲር ላይ ካለው የተፍሲር ዒናያ በዚህ ላይ ከሚያሳልፈው ጊዜና ከሚያሳልፋቸው ዘገባዎች አንጻር አናካብድም። ተፍሲር ላይ አልኢማም አሕመድ ሌሎች እንዳሉት የሚወሩ ዘገባዎችን በጣም በተጣራ መልኩ ማስተላለፍ አንችልም። ይሄ ራሱን የቻለ ዒልም ነውና ማለት ነው። ተግባባን? ወኢላ ከእብን አባስ ይሄኛው ያልተዘገበ ቢሆን ጭራሽ ነገሩ ምንም የሚቀንሰው ነገር የለም። ይህን ማወቅ የግድ ነው ማለት ነው። ይህንን ከተረዳን ዘንድ አንቀጹ አላህ ስብሐነሁ ወተዓላ እንደሚታይ የሚጠቁመው በምን መልኩ ነው የሚል ጥያቄ ይነሳል። ልብ በሉ፣ አላህ ስብሐነሁ ወተዓላ ከሩእያ ወይም ሙጀረድ ሩእያ እንዲሁም ከእይታ ባለፈ መልኩ ከዚያ ከፍ ያለውን ደረጃ ወይም ማካበብን ውድቅ ካደረገ፣ ያንን ሲያደርግ ደግሞ ስለ ሩእያ ሳያነሳ ከሆነ ይህ ከሱ በታች ያለው ነገር እንደሚከሰት ያሳያል። ተግባብተናል? ገብቷችኋል ወይስ? አላህ ስብሓነሁ ወተዓላ ጭራሽ የማይታይ ቢሆን ኖሮ ከዚያ በላይ ከፍ ያለውን ነገር ማንሳት አያስፈልግም። በቃ አላህ አይታይም ብሎ መዝጋት ይችላል። ከፈለገ አላህ እንደዛ ያደርግ ነበር። ግን ከሩእያ ወይም እይታ በላይ ከፍ ያለውን ነገር ነጥሎ ያንን ውድቅ ማድረጉ ከዚያ በታች ያለው እንደሚሆን ያሳያል ማለት ነው። ተግባባን እንጂ አሁን ለምሳሌ አንድን ሰው እንደ ምሳሌ አንድን ጥያቄ ለምሳሌ ትንሽ ልትፈልግ ወይ ብር ጠይቀው እንበልና እና ወይም ሳይጠይቅህ ድንገት ምንም ሳይል እኔ የፈለገ ቢሆን ለአንተ አሁን 1000 ብር መስጠት አልችልም ስትለው 1000 የሚለውን ቁጥር ምን አመጣው የሚል ጥያቄ ይነሳል። ለምን 1000? ምክንያቱም 1000 ስለሌለ ከዛ በታችስ ያለውን የመስጠት ትችላለህ ማለት ነው። አልበዛም 1000 ያስባል። እሱ በተለይ ደግሞ 1000 ስጠኝ ሳይልህ ማለት ነው። ተግባባን። ስለዚህ የሆነ ከዚያ በላይ ከፍ ያለውን ነገር ነጥሎ ውድቅ ማድረጉ አስሉ ከዛ በታች ያለው ማለት ነው እንደሚሆን ያሳያል ማለት ነው። ሊአነ አልኢድራክ ቀድሩን ዛኢዱን ዐላ አስል ሩእያ። ኢድራክ የሚባለው ከሩእያ ወይም ከእይታ ከፍ ያለ ደረጃ ነው። ያንን ነው አላህ ሱብሓነሁ ወተዓላ ነጥሎ ውድቅ ያደረገው ማለት ነው። ይህንን ማወቅ ተገቢ ነው ማለት ነው። ከእብን ዓባስ የተወራው ሶስተኛው ዘገባ هو من رواية عكرمة عن ابن عباس لا تدركه الأبصار ማለት أي لا تدركه الأبصار وهو أو إذا هو تجلى بنوره الذي هو نوره. قال لا تدركه الأبصار إذا هو تجلى بنوره الذي هو نوره. አላህ ስብሐነሁ ወተዓላ አይኖች አይደርሱበትም የሚለው እሱ የራሱ በሆነው ኑር ወይም ብርሃን ግልጽ በሆነ ጊዜስ አይኖች አያዩትም ማለት ነው አለ። ምን ማለት ነው? ይሄ ማለት ልክ ከዚህ በፊት የጠቀስኩላችሁ የሐዲስ አቢ ሙሳ ማብራሪያ ነው የሚሆነው። ረሱል ሰለላሁ ዐለይሂ ወሰለም ሒጃቡሁ ኑር ብሏል። የአላህ ሱብሓነሁ ወተዓላ ግርዶሽ በዱንያ ላይ ብርሃን ነው። ጠይብ፣ ከዚያ በኋላስ ለው ከሸፈሁ ለአሕረቀት ሱቡሓት ወጅሂ እንተሃ ኢለይሂ በሰሩሁ ምን ኸልቂሂ፣ ቢገልጸው ይህንን ኑር ሌላ ኑር አለ። የመጀመሪያው ሒጃቡ ኑር የተባለው ይሄ ሒጃብ ነው፣ የእሱ የራሱ ባህሪ መገለጫ አይደለም። ሁለተኛው የራሱ መገለጫ ነው። ለምን ወደ ራሱ ምን አለ? ሱቡሓት ወጅሂ፣ ይህ ብርሃን፣ ይህ አንዳንዶች ያው ግርማ ሞገስ ወይ ምናምን ብለውታል፣ ግን አብዛኛዎቹ ብርሃን ብለው ነው የፈሰሩት እና ይህ ብርሃን የራሱ መገለጫ ነው። ስለዚህ በዚህ መልኩ አላህ ቢገለጽ በሰዎች አይኖች ሊያዩት አይችሉም ጭራሽ ማለት ነው። እንዲያውም ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ለአሕረቀት ሱቡሓት ወጅሂ መንተሃ ኢለይሂ በሰሩሁ ምን ኸልቂሂ፣ የእሱ ኑር እይታው የሚደርስበትን ሁሉ ያቃጥል ነበር ማለት ማንም ማለት ነው። የአላህ እይታ ሁሉ ቦታ ስለሚደርስ እና ይህ የሚያሳየው በዚህ አገላለጹ እብን ዓባስ አላህ ስብሐነሁ ወተዓላ ከፈለገ ይታያል ማለት ነው። ነገር ግን ሰዎች ይህንን ማየት አይችሉም፣ ቀጥታ ሙሉ ለሙሉ ቢገለጽላቸው ኢላ እንዲያዩት የሚያስችላቸውን ኃይል አላህ የሰጣቸው ካልሆነ በቀር ማለት ነው። ይህ ሊታወቅ ይገባል። ሌሎችም ከዚህ ውጭ ያሉ የሚያመጧቸው ውጅንብሮች አሉ። ለምሳሌ እነዛ ከሃዲያን ለነቢያቸው አሪና አላህ ጀህራ፣ አላህን በግልጽ አሳየን ስላሉ አላህ ደግሞ ይህን አልተቀበላቸውም። ጠይብ፣ እነሱ ከይህን የጠየቁት እኮ ሱአል ተዓኑት። በዚህ ላይ ማናቸውና ነው እነሱ በዚህ መልኩ ለአላህ ጥያቄ የሚያቀርቡት? አላህን እኔ እነሱ አንተ ውሸታም ነህ፣ ነቢይ አይደለህም፣ እውነተኛ ከሆንክ ይህን አሳየን ብለው ላለማመን ነው ይህን መስፈርት የሚያቀርቡት። ተግባባን? በዚህ አንጻር ነው የተቀሰፉት ማለት ነው። እንደዚሁም ማየት እኮ ማለት አሉ አንዳንዶች እንግዲህ ሲቸግራቸው ሐዲሶቹን መመለስ ካቃታቸው መልእክታቸውን በተወሰነ መልኩ እንደሚጠመዝዙ ታውቃላችሁ። እና ማየት ሲባል እኮ የሚፈለገው የግድ እንዲህ ፊት ለፊት የሚታይ ነገር ላይሆን ይችላል። በአይን የሚታይ ላይሆን ይችላል። አላህ ለምሳሌ ለቀድ ረአይቱሙሁ ብሏል። ምንን ነው እንደዚህ ያለው አላህ? ሞትን አስመልክቶ ነው አይደል? ፊ ሱረት አልዕምራን ለቀድ ረአይቱሙሁ ወአንቱም ተንዙሩን፣ እያያችሁ እናንተ በትክክል እየተመለከታችሁ አያችሁት አለ። እና ያዩት ምን ነው? ሞትን ነው። ሞት እንደሚታወቀው ደግሞ አሉ የሚታይ ነገር አይደለም፣ ግን ማወቅ ነው የሚፈለግበት የሚሉም አሉ። ይሄ ውድቅ ነው። ምክንያቱም አንደኛ ሞት በምልክቱ የሚታይ ነገር ነው። ምን ማለት ነው? የሞት ምልክቶች አሉ። የሞትን ነገር ካየህ ሞትን እንዳየህ ነው የሚቆጠረው ነው የሚፈለግበት። ህይወት ያለውን ነገር ካየህ ያው ህይወትን እንዳየህ ነው የሚቆጠረው ማለት ነው። እና ሰዎች ሲሞቱ ፊት ለፊታችሁ አያችሁ ወይም ደግሞ ወደ ሞት ቀርባችሁ ነበር ማለት ነው የሚፈለግበት። እናም ይህንን ከሚያጠናክሩ ነገሮች መካከል አንዱ ነገሩ እውቀት ቢሆን ኖሮ አላህ ስብሐነሁ ወተዓላ በምልክቶቹ ዱንያም ላይ እኮ እናውቃቸዋለን። ሐዲቶቹ ላይ የመጣው ምንድን ነው? የቅያማ ቀን አላህን ታያላችሁ ነው። ታዲያ የአላህ ምልክቶች እኮ ብዙ ናቸው። ማለት አላህ ፈጣሪ መሆኑን የሚያሳዩ ግልጽ የሆኑ ነገሮች አሉ። ማንም እኮ ጤነኛ አእምሮ ያለው ሰው ከተፈጥሮአዊ ዝንባሌው በሆነ መልኩ ካልተወገደ በስተቀር አላህ መኖሩን አይክድም እንደምታውቁት። እና በዚህ የተነሳ አላህ የተለያዩ የቁርአን አንቀጾች ላይ ወሚን አያቲሂ ወሚን አያቲሂ እያለ የተለያዩ ምልክቶችና ተአምራትን ይገልጽልናል። ስለዚህ በእነሱ አባባል መሰረት ምንም አዲስ ነገር የለም። ለምን የቅያማ ቀን ተብሎ ተገደበ ነው። ሁለተኛ ደግሞ ረሱል ሰለም ያሉት ምንድን ነው? عيانا كسر العين كما في رواية البخاري وغيره በአይናችሁ ታያላችሁ ነው ያሉት። እንዲያውም ምን አሉ? كما ترون القمر ليلة البدر፣ ሌላ ዘገባ ላይ ደግሞ كما ترون الشمس صحوا ليس دونها سحاب وكما ترون القمر صحوا ليس دونه سحاب። ፀሐይ እንደዚሁም ጨረቃ ግልጽ ብለው የሚጋርዳቸው ሰሓብ ወይም ደመና በሌለበት ታያላችኋል። በነገራችን ላይ ይሄ ምንድን ነው? التشبيه ልክ እንደምታዩት ሲል ይሄኛው ተሽቢህ الرؤية بالرؤية لا تشبيه المرئي بالمرئي፣ እናንተ የምታዩት በዚህ መልኩ ነው እንጂ አላህ ይህንን ይመስላል አይደለም። ይሄ ግልጽ ቃና ነው አይደለም? እኛ ስናይ እንዲህ ነው እና ምንም ሳትገፋፉ ወይም ሳትበደሉ አንዱ ከለልከኝ ሳይል በዚህ መልኩ ግልጽ ሆኖ ታያላችሁ እየተባለ እነሱ ይህንን በሌላ መልኩ ተርጎማቸው ያው ትክክለኛ ያልሆነ አካሄድ ነው የሚሆነው ማለት ነው። ስለዚህ ከዚህም ውጭ ያሉ የሚያመጣቸው መረጃዎች ሁሉ የመጡትን ሙተዋቲር የሆኑ ሐዲሶችን ሊጋፉ ወይም ደግሞ እነሱን ሊንዱ የሚችሉ እንዳልሆኑ የታወቀ ነው። ሌላው ሁለተኛው ማንሳት የሚገባን ነጥብ ሙአሊፉ ከዚህ በፊት እንዳስተዋላችሁት 24ኛው ቁጥር ላይ ويعتقدون جواز الرؤية من العباد المتقين لله عز وجل في القيامة دون الدنيا ብለዋል። በቅያማ ነገር ግን በዱንያ አይደለም ብለዋል። ይህንን ምናልባት በደንብ አላብራራነውም ነበር። በዱንያ አይደለም የሚታዩ ሲባል አንደኛ ማወቅ የሚገባን የኢጅማዕ ርዕሶችና የኺላፍ ርዕሶች አሉ። ከረሱል ዐለይሂ ወሰለም ውጭ ያሉ ነቢያትም የሆኑ ነቢያት ያልሆኑ ማንኞቹም የሆኑ ሰዎች ማለት ነው አላህ ስብሐነሁ ወተዓላ በዱንያ ህይወት እንዳላዩና ወደፊትም እንደማያዩ በዑለማዎች ሙሉ ስምምነት የጸደቀ። ይህንን አስመልክቶ የዑለማዎች ሙሉ ስምምነት የጠቀሱ እንደነ አዳሪሚ እና ከዛም በኋላ የመጡ ብዙ ዑለማዎች አሉ። ይህ የኺላፍ ርዕስ አይደለም ማለት ነው። ሁለተኛ ሐታ መልእክተኛችንም ዓለይሂ ሰላቱ ወሰላም አላህን አይተዋል ወይስ አላዩም የሚለው ውዝግብ የተነሳው በለይለተል ሚዕራጅ ወደ አላህ ባረጉበት በዚያ ሌሊት አላህን አይተዋል አላዩም ነው እንጂ ከዛ ውጭ ባለ ሁኔታ አላህን አይተዋል የሚል የለም። እንዳላዩ ተስማምተዋል ዑለማዎች። ግባባ። ሶስተኛ አሁን እያወራን ያለ ነው በህልም ስለማየት አይደለም። ምክንያቱም የህልም እይታ ከአይን እይታ ይለያል። ለምን? የህልም እይታ ማለት ትርጉም ያለው ማብራሪያ የሚያስፈልገው ነገር ነው። ልክ እንደ ምልክት ነው እና የሆነ ምልክት ስታይ ይሄ ነገር ይህንን ያመላክታል የምትለው ነገር አለ እና በሁሉም ዑለማዎች ስምምነት ሰዎች ያ ሁሉም ባይሆን አላህን በህልም ሊያዩ ይችላሉ። ግን አላህን በትክክል በህልም ማየት ማለት አላህ ባለበት ማንነቱ አዩት ማለት አይደለም። ነገር ግን አላህ ለምሳሌ ሲያናግረው ሊያይ ይችላል፣ በሆነ መልኩ ሊያይ ይችላል። ይህ ትርጉም አለው። ስለዚህ በትክክል አላህን አየ አይባልም ማለት ነው። ተግባባን? ይሄ አስለን ነቢያት ላይም የተገደበ አይደለም እና የሚያሰጋ ነገርም እንዳይመስላችሁ ሀታ ኺላፍ የለውም በዚህ ርዕስ ላይ ያለምንም ኺላፍ የጸደቀ እውነታ ነው ማለት ነው። ነገር ግን ህልም ምንድነው? ተፍሲር የሚያስፈልገው ነገር ነው። ተዕቢር ያስፈልገዋል። ይሄ ማለት አላህን በዚህ መልኩ ስላየ አላህ እንደዛ ነው ማለት አይደለም በእውነታው። ነገር ግን ይሄ የሚያሳይ እንዲህ እንደሆነ ነው ወይም ደግሞ አንተ ኢማንህ ጠንካራ እንደሆነ ነው ወይ እንዲህ እንደሆነ ነው ተብሎ ህልምን የሚፈቱ ሰዎች የሚፈቱት ነገር ሊሆን ይችላል። ከዚህ ውጭ ያሉትን እንግዲህ ያው በተመለከተ ያው የቀረው አንድ ነገር ነው። እሱም ረሱል ሰለም ሌለተል ሚዕራጅ ባረጉበት ሌሊት አላህን አይተዋል አላዩም የሚለው ውዝግብ አለ። ዛሂሩ በሰሓቦች መካከልም ይሄ ግልጽ የሆነ የተንጸባረቀ የተወሩት ዘገባዎች የሚያሳዩት በሰሓቦች መካከልም ውዝግብ ተፈጥሮ እንደነበር ነው። እና ይህ ግን በደንብ ሲጣራ በሰሓቦች መካከል የተፈጠረው ውዝግብ የቃላት ውዝግብ እንደሆኑ ማረጋገጥ ይቻላል። ይህንን በደንብ አድርገው አጣርተው ካብራሩት መካከል ሸይኽ ኢስላም ኢብኑ ተይሚያ አንዱ ናቸው። ምን ማለት ነው? እብኑ ዓባስ እና ሌሎች ረሱል ሰለም አላህን አይተዋል የሚል ዘገባ ከነሱ ተወርቷል። አንዳንድ ዘገባዎች ላይ በአይናቸው አይተዋል ብለዋል። ግን ይሄ በአይናቸው የሚል ጭማሪ ያለበት ዘገባ ከሰነድ አንጻር ትክክል አይደለም። ነገር ግን ረአሁ ቢፉአዲህ የሚል ገደብ ያለው ደግሞ ሌላ ዘገባ አለ። ቢፉአዲህ ማለት በልባቸው አላህ ሱብሓነሁ ወተዓላ አይተዋል ማለት ነው። የልብ እይታና ህልም ይለያያል። ልብ በሉ፣ ስለ ህልም አይደለም የምናወራው። ነገር ግን አንድ ሰው በአይኑ ሳይሆን በልቡ ይህን ነገር አላህ በተጨማሪ ሁኔታ እንዲያይ የሚያደርግበት ሁኔታ ነው እና ያ አይደለም የኺላፉ ርዕስ ማለት ነው። እና ከዓኢሻ ደግሞ የተወራውን አንዱን ዘገባ ቅድም ጠቁሜያለሁ። ረሱል ሰለላሁ ዐለይሂ ወሰለም አላህን ጭራሽ አላዩም የሚል ድፍን የሆነ አፍራሽ ዘገባዎች ከዓኢሻ በተለያዩ መንገዶች ተዘግበዋል። እና እነኚህን ማስታረቅ እንደሚቻል ዑለማዎች ይናገራሉ። ምን ማለት ነው? እብኑ ዓባስ ሁለት ዘገባዎች አሉ። አንዱ በጥቅሉ ነው፣ ያለ ገደብ አላህን አይተዋል የሚል ነው። ሌላው ደግሞ በገደብ ነው፣ በልባቸው የሚል ነው። ስለዚህ ያለ ገደብ የተወራውን ይሄንን ያው በኡሱል ፊቅህ ሙጥለቅ ይባላል፣ ይሄኛው ደግሞ ሙቀየድ ይባላል። እና ከዚህ ጋር አንድ ላይ ስናስኬደው የሚፈለገው ያለ ገደብ እንዲሁ አይተዋል ሲል የሚፈለገው أي رآه بفؤاده ማለት ነው። እዚህ ነው ቁርአን ما كذب الفؤاد ما رأى ይላል፣ ሱረቱ ነጅም ላይ አይደለም? ፉአድ ያያል ማለት ነው፣ ልብ እና ልቡ የረሱል ሰለም ልቦና ማለት ነው። ያየውን አስመልክቶ አልዋሸም ማለት ነው፣ በትክክል አይተዋል። ስለዚህ የእብን ዓባስ ዘገባ በልቡ የሚል ከታከለበት፣ ከዓኢሻ ደግሞ የተወራው የሚፈለግበት የአይን እይታ ነው። በአይናቸው አላዩም ማለቷ ከሆነ በመካከላቸው ፊል ሐቂቃ ውዝግብ የለም ማለት ነው በሚል አስታራቂ ሀሳብ ነገሩን አብራርተውታል አንዳንድ ዑለማዎች ማለት ነው። ግን ይህ ያው አንድ አቋም ነው በርዕሱ ላይ እንጂ በደንብ በዑለማዎች መካከል ከሰሓቦች ውጭ ያሉትን የኢስላም ታላላቅ ሊቃውንት ሚን አህል ሱና፣ ከአህል ሱና የሚመደቡ ታላላቅ መሪዎች አቋሞችን ስንመለከት በጥቅሉ ወደ አምስት አቋሞች አሉ፣ አምስት አቅዋል አሉ በዚህ ርዕስ ላይ ማለት ነው። ስለዚህ አንዳንዶቹ ሁለቱን ዘገባዎች የሚያስታርቁበት ሁኔታ አለ። አንዳንዶቹ አንደኛውን ደግፈው የሚናገረው ለምሳሌ አላህ ረሱል ሰለም በአይናቸው አይተዋል የሚሉ አሉ። እና እነኚህ እንግዲህ እንደነ ኢብኑ ጀሪር ከዛም በፊት ኢማም አሕመድ በአንድ ሪዋያ ላይ ይህን እንዳሉ ተነግሯል። ከዚያም ውጭ ሐታ ሚነል ሙተአኺሪን እነወዊና ሌሎች አላህ ሱብሓነሁ ወተዓላ ረሱል ሰለም በአይናቸው እንዳዩ አረጋግጠዋል። እና ይህን አቋም አንጸባርቀዋል ማለት ነው። ሌሎች ደግሞ ያው ጭራሽ አላዩም የሚል አቋም ተናግረዋል። እና በዚህ ላይ የተወሩት ሐታ ከሰሓቦች ራሱ የተወሩ ዘገባዎች አሉ። እንደነ አልበገዊ እና ሌሎች ከሰሓቦች ከአነስ ብን ማሊክ ምናምን የሚያወሯቸው ዘገባዎች አሉ። እና የሁለቱን አቋም በዚህ መልኩ ማስታረቅ ይሄ አንድ ራሱን የቻለ አካሄድ እንጂ ጭራሽ ኺላፍ የለም ማለት አይደለም። ተግባባን? ይህን የምልበት ምክንያት ምንድን ነው? በዓቂዳ ርዕሶች ላይ እነኚህ ርዕሶች መሰረታዊ የዓቂዳ መገንቢያ እስካልሆኑ ድረስ አንዳንድ ኺላፍ ይኖራል። ግን ዓቂዳ ስንል በዚህ ቦታ ላይ የምንፈልገው ምንድን ነው? በተግባር ላይ የማይውሉ በእምነት ላይ ብቻ የሚያጥሩ ርዕሰ ጉዳዮች ለማለት ነው። ተግባባን? ልክ በሰሓቦች መካከል ለምሳሌ የሞተ ሰው ቤተሰቦቹ ስላለቀሱበት ይቀጣል ወይስ አይቀጣም በሚለው ጉዳይ ላይ እንደሚታወቀው ኺላፍ አለ። እና ይቀጣል አይቀጣል የሚለው ርዕስ ለብቻው ሲታይ ይህ የተግባር ጉዳይ አይደለም። ልክ እንደዚሁ ለምሳሌ ዓሊይ እና ዑስማን አስመልክቶ መጀመሪያ አካባቢ ኺላፍ ነበር፣ ማን ይበልጣል በደረጃ የሚለው፣ ይህም የተግባር ጉዳይ አይደለም። ከዚህም ውጭ ሌሎች ብዙ ርዕሶች ማንሳት ይቻላል። እና እነኚህ ርዕሶች ግን ያው የኺላፍ ርዕሶች የተባሉት የዓቂዳ መሰረታዊ ጉዳዮች ሆነው አይደለም። ምክንያቱም መሰረት የሚባለው ግልጽ በሆኑ መረጃዎች የተቋጩና በሰለፎች በተለይ በሰሓቦች ስምምነት የተዘጉ አጀንዳዎች ሲሆኑ ነው። መመዘኛችን ሼኽ ኢስላም እንደሚሉት ይህ ነው መሆን ያለበት። አስል የሚለውን ቃል ከተጠቀምን፣ ፈርዕ የሚለውን ቃል ከተጠቀምን ማለት ነው።
እንጂ አንዳንዶች እንደሚሉት መሳኢል ዒልሚያ መሳኢል ዐመልያ ካለን ይሄ በመሰረቱ በዚህ መልኩ ለያይቶ በዚያ ላይ ብቻ ሳያበቁ በእውቀት ማለት ተግባር የማይከተላቸው ርዕሶች ላይ የተሳሳተ ሰው አላህ ስህተቱን አይምረውም፣ በዚያ ላይ በተግባር ጉዳዮች ላይ የተሳሳተ ግን አላህ ስህተቱን ይምረዋል የሚል እና ከዚያም በላይ ያሉ ነገሮችን የደለደሉ ሰዎች አቋማቸው ከቢድዓ ሰዎች የተወሰደ እንደሆነ ሸይኽ እስላምና ሌሎች ይጠቁማሉ። ተግባባ? ይህን ማወቅ የግድ ነው። እናም ግን ይህ ርዕስ እንደምታዩት የኺላፍ ርዕስ ነው ስንል በዚህ ላይ ሰዎች ሁለት አይነት ናቸው ማለት ይቻላል። ያው ሶስተኛ መካከለኛ የሆነ እውነተኛው አቋም ላይ ያሉ አሉ። አንዳንዶች በእነዚህና መሰል ርዕሶች ላይ የኺላፍ ዘገባዎች እስካሉ ድረስ በቃ በአቂዳ ጉዳይ እንደፈለገ ብንለያይ ችግር የለውም ብለው ያሉትን ስህተቶች በሰዎች መካከል የሚስተዋሉትን የአቂዳ ውዝግቦች ሁሉ ችግር እንደሌላቸው አስበው ጽድቅ የሚቸሩ አሉ። በቃ ምንም ችግር የለውም፣ ዋናው አርካን ኢስላም አምስት መሆናቸውን መስማማታችን ነው። አርካን ኢስላም አምስት መሆናቸውን ስትስማማ እኮ የመጀመሪያው ሩክን በአላህ ማመን ላይ ሌሎቹ ስለ አላህ ባህሪያት የሚያንጸባርቁት ይህንን መሰረት የሚንድ ሊሆን ይችላል። መች ተስማማ? ዋናው ቁጥሩ አይደለም። አርካን ኢማን እንደዚህ እና አርካን ኢስላም ሲባል ለምሳሌ ሸሃዳ ላ ኢላሃ ኢለላህ ላ ኢላሃ ኢለላህን መልእክት በትክክል የማይተገብር አለ። በአላህ ማመን ሲባል ስለ አላህ ባህሪያት በትክክል አቋም የማይዝ አለ። ይህን ማወቅ የግድ ነው ማለት ነው። እና ይህ አካሄድ ትክክል አይደለም። ናም ምናልባት ማለት የምንችለው በእነዚህ በተገደቡ በሰለፎች መካከል ውዝግብ ባለባቸው ርዕሶች ላይ እኛም ብንወዛገብ ችግር የለውም። ምክንያቱም ያልተቋጩ ናቸው ማለት ችግር የለውም። ለምን በእነዚህ ርዕሶች ላይ ራሱ ውዝግብ ስላለ ማለት ነው። ግን በእነዚህ ላይ ውዝግብ ስላለ በሁሉም ላይ እንደፈለግን የራሳችን አቋም እንያዝ የሚል እንድምታ ማስፈር ትክክል አይሆንም። ሌሎች ደግሞ በተቃራኒው ይህንን እና መሰል ርዕሶችን አስመልክቶ ቅድም እንዳልኳቸው ወይ እንደነ አሻዒራ እና ሌሎች ከሙዕተዚላ የተወረሱ አቋም እንደሚያንጸባርቁ ሰዎች መሳኢል ዒልሚያና ዐመልያ የሚባሉ ነገሮች አሉ። በዚህ ጉዳይ ላይ የተሳሳተ ሁሉ ምንም አይነት የሚፈይደው ነገር የለም፣ በዚህ ጉዳይ ላይ ቢሳሳት ግን ችግር የለውም ብሎ በቁርአንና በሐዲስ ያልተነገሩ ያልተወሩ ለውጦችን ወይም ልዩነቶችን የሚያሰፍሩ ከሆነ ትክክል አይሆንም። ወይም ደግሞ ነገሩን አካብደው በፍጹም በምንም አይነት ተግባር በሌለባቸው ርዕሶች ላይ ኺላፍ የለም ብለው የሰፋውን መንገድ የሚያጠቡ ወይም ደግሞ ያለውን ኺላፍ እንደሌለ የሚቆጥሩም ካሉ ስህተት ነው። ስለዚህ ሚዛናዊ ሆኖ በዚህ ላይ መጓዝ ያስፈልጋል። የኺላፍ ርዕስ ከሆነ የኺላፍ ነው። የኺላፍ ርዕስ ካልሆነ ግን ተግባርም ይሁን እውቀትን የተመለከተ ይሁን ሁሉም ላይ እንደየ ሁኔታ የምናስተናግድ ይሆናል ማለት ነው። የኢጅማዕ ጉዳይ ከሆነ ይከበራል ሁሌም ቢሆን። በዲን እንደ ትልቅ መሰረት ከታየ ተግባር ነው። እንደ ሰላት ለምሳሌ እና መሰል ጉዳዮች ትልቅ ቦታ ይሰጠዋል፣ እንደ መሰረት ይታያል። ይህ ነው በዚህ ላይ ሁላችንም እናውቅ የሚገባ ማለት ነው። ይህን ከተረዳን ዘንድ ወደ ቅድሙ ርዕሳችን ስንመለስ ያው ኺላፉ እንዳለ ሆኖ አላህን ረሱል ሰለም ፊ ሌሊት ሚዕራጅ አይተዋል አላዩም የሚለው ውዝግብ እንዳለ ሆኖ ግን ከመረጃ አንጻር የጠነከረው የትኛው ነው የሚለው ያው እብን አባስ የተናገሩትን ስናወራ እንደጠቆም ነው በአይናቸው አላዩትም የሚለው ነው። ይህን የሚያመላክቱ ግልጽ የሆኑ ፊ ሰሒህ ሙስሊም የተወሩ ዘገባዎች አሉ። ከአቡ ዘር እንደተላለፈ አቡ ዘር ረሱል ስ ሰለም هل رأيت ربك ጌታህን አይተሃል ወይ ብለው ረሱል ስ ሰለም ሲጠይቋቸው قال نور أنى أراه ብርሃን እኮ ነው እንዴት አያለሁ? እዚህ ላይ የተፈለገው ኑር ሒጃቡ ኑር የተባለው ግርዶሹ ኑር ስለሆነ አላህ አይታይም ማለት ነው። ለምን ሌላ ዘገባ ላይ እዛው ፊ ሰሒህ ሙስሊም ያስተላለፉት ዘገባ ላይ إنما رأيت نورا እኔ ያየሁት እኮ ብርሃን ብቻ ነው ማለት አላህን አላየሁም ማለት ነው። ተግባባን እና ይህንን ካስተዋልን ረሱል ስ ላ ሰለም አላህ ስብሓነሁ ወተዓላ በአይናቸው በዱንያ ላይ ሐታ ፊ ሌለት ሚዕራጅ እንዳላዩ ማወቅ እንችላለን ማለት ነው። በዚህ ላይ ደግሞ ልክ ቀደም በጠቀሱት ዘገባ ላይ አይሻ ሁለተኛ የጠቀሰችው አንድ መረጃ አለ፣ አንቀጽ ማለት ነው። وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء። አላህ ስብሓነሁ ወተዓላ ለሆነ ሰው መልእክተኛ ቢሆን ማለት ነው የሚያናግረው ያለ ግርዶሽ አይደለም፣ ወይ ወሕይ ወርዶለት ነው፣ ወይ ደግሞ ከሒጃብ በኋላ أو من وراء حجاب፣ ወይ ደግሞ መልእክተኛ ይልክለታል። መልእክተኛ ማለት ቦታ ምንድን መላኢካ ነው፣ እንደ ጅብሪል ነው ይልክለታል ማለት ነው። እና እዚህ ላይ استثناء ያደረገ ወይም ደግሞ ለይቶ ያወጣው ነገር የለም። ረሱል ስ ሰለም ሌሎቹ መልእክተኞች እዚህ ውስጥ ሊካተቱ እንደሚችሉ በቀላሉ ማወቅ እንችላለን ማለት ነው።
طيب ይህንን ከተረዳን ዘንድ ሙአሊፉ አለፍ ብለው 26ኛው ቁጥር ላይ ምን ያለው?
ስለ አላህ ስብሐነ ወተዓላ መታየት ሲጠቁሙ وذلك من غير اعتقاد التجسيم في الله عز وجل ይላሉ። እንግዲህ አላህ በአኺራ ይታያል ማለት ሙእሚኖች ያዩታል ስንል ይህን የምናረጋግጠው ስለ አላህ ስብሐነሁ ወተዓላ እሱ ልክ እንደ ሰዎች የአካል ግንባታ ያለው እንደሆነ በማሰብ ወይም ያንን ከማመን ጋር አይደለም። ያኔ ስለ አላህ ጅስም እንደሆነ በማሰብ አይደለም ማለታቸው ነው። እንግዲህ ጅስም የሚለውን ቃል አስመልክቶ አንዳንድ ዑለማዎች ይህንን ሲያፋርሱ አላህ እንዲህ አይደለም ሲሉ ትክክለኛ የሆነ መልእክትን እያስተላልፉ ሊሆን ይችላል። ግን ከነዚህ ውጭ ያሉ ደግሞ ሌሎች የዕልመል ከላም ሰለባዎች በዚህ ቃል ተከልለው ማስተላለፍ የሚፈልጉት መልእክት ፍልስፍናዊ መልእክት ነው። እነሱ ለአላህ ሱብሓነሁ ወተዓላ የማይገባውን መገለጫ ብቻ ሳይሆን የሚገባውንም አብረው በዚህ ቃል ውስጥ ያፋርሳሉ። ችግሩ ይሄ ነው። እና ጅስም የሚለውን ቃል ከዚህ በፊት እንደጠቀምኩት አንዳንዶች ለምሳሌ አላህ አሁን ይታያል ሲባል አላህ ልክ እንደ ሰዎች የአካል ግንባታ ያለው ወይ ደግሞ ስለሱ በዝርዝር ሁኔታ ስለ ሁኔታው የሚገለጽ አይደለም። ለምን አንዳንዶች ስለ አላህ ሱብሓነሁ ወተዓላ ሲያወሩ አላህ ጅስም ነው በማለት ብቻ ሳይቆጠቡ ከዛም አልፈው ያኔ ጅስም ነው የሚለው ራሱ ስህተት ነው። ተግባባን አይደለም የሚለው ራሱ አሻሚ ነው። ከዚህ በፊት እንደተነጋገርነው። ለምን ሰዎች በዚህ የሚገነዘቡት ብዙ አይነት መልእክት ሊኖር ይችላል። ግን በዚህ ብቻ ሳያበቁ ዝርዝር አኳኋኑን ለመግለጽ የሞከሩ የተሽቢህ ወይም የተጅሲም አቋምን ያራምዱ የነበሩ ቡድኖች አሉ። እነኚህ ሰለፎች አይደሉም። ማለት ሰለፎች የአላህን ባህሪያት በመጡበት ሁኔታ ነበር የሚያረጋግጡት። አላህን ከፍጡራን ጋር ሳያመሳስሉ ባህሪያቱን ያረጋግጡ ነበር። ግን እነኚህ አንዳንድ ራፊዳዎች ሂሻም ብን አልሐከም አራፊዲ፣ አትባዕ ዳውድ አልጀዋሊቂ፣ እንደዚሁም ባዕድ አትባዕ ሙሐመድ ብን ከራም አስጅስታኒ እና ሌሎች በዚህ አቋም የታወቁ የተሽቢህ ወይም ደግሞ አላህን ከፍጡራን ጋር የማመሳሰል አባዜ የተጠናወታቸው ብዙ ሰዎች ነበሩ። ዝርዝር ሁኔታ አላህ እንደዚህ ነው፣ ርዝመቱ፣ ጎኑ ምናምን እያሉ የሚያወሩ ነበሩ። ከዚህ በፊት እንደምታስታውሱት የኪታቡ አዘጋጅ አልሓፊዝ አልእስማዒሊ ስለ አላህ ሱብሓነሁ ወተዓላ ባህሪያት ስናወራ አላህን በተመለከተ እንዲህ እንዲህ አለው አንልም ሲሉ የፈለጉት ምናልባት እነኛንም ለመንካት ሊሆን ይችላል። አሁንም ያንን ሊያመላክት ይችላል ማለት ነው። ነገር ግን ይህንን ቃል በተቻለ አቅም አለመጠቀም ተገቢ እንደሆነ ከዚህ በፊት ታውቀናል። ለምን ይህ ቃል በቋንቋ ደረጃ ጅስም ማለት ያው ጀሰድ ወይም ሰውነት ማለት ቢሆንም ከዚያ ባለፈ መልኩ የዕልመል ከላም ሰለባ የሆኑ ቡድኖች አላህ ጅስም አይደለም ሲሉ የሚያስቡትና የሚወጥኑት መልእክት ከዚህ ያለፈ ነው። ጭራሽ የሚታይ ነገር ዋነኛውም ቁስ የሆነ ነገር ሁሉ ጅስም ነው የሚሉት እነሱ። ጭራሽ የማይታየውንም እዚህ ውስጥ ሊያካትቱ ይችላሉ። እነሱ ዘንድ አየር ራሱ ጅስም ነው። ሌላውን ተውትና ተግባባ። ስለዚህ እኔ ሙአሊፉ ማለት ሳይሆን ከነሱ ውጭ ከእሳቸው ውጭ ያሉ አንዳንድ የቢድዓ አንጃዎች አላህ ጅስም አይደለም ሲሉ የሚያስቡት አንደኛ ምንድን ነው? አላህ ጭራሽ እውነተኛ ግኝት ያለው ነገር አይደለም ለማለት ነው። ለዚህ እኮ ነው ላ ዳኺል ዓለም ወላ ኻሪጀሁ የሚሉ። አላህ ፍጥረተ ዓለም ውስጥም አይደለም ውጭም አይደለም፣ ከፍጥረተ ዓለም ጋር የተያያዘም አይደለም የተነጠለም አይደለም የሚሉት፣ ከላይም አይደለም ከታችም ከቀኝም ከግራም አይደለም የሚሉት ምን ለማለት ፈልገው ነው? ከዚህ አንጻር ጅስም የሚለውን ቃል እነሱ ሰፋ ባለ መልእክት ነው እነሱ ዘንድ የሚታይም የሚሆን የማይታይ ማንኛውም ግኝት ያለው ቁስ አየርም ይሁን እሳትም ይሁን ውሃም ይሁን እዚህ ውስጥ ይካተታል። ተግባባን። ስለዚህ ይህንን ቃል ስንጠቀም ጥንቃቄ ማድረግ ተገቢ እንደሆነ ከዚህ በፊት ታውቀናል። እና እንዲህ ብሎ እኒህን ቃል የሚጠቀም ሰውን እንዴት እንደምናስተናግድም ከዚህ በፊት ተገንዝበን ነበረ። ነገር ግን አብዛኛው ሹብሃ አብዛኛው የጥመት አንጃዎች ውዥንብር መነሻ ይህ ርዕስ ነው። ይህ ርዕስ ማለት እነሱ ጅስም የሚለውን ቅድም ባልኩት መልኩ ስለሚያብራሩ በዓለም ላይ በአጠቃላይ ያሉ ነገሮች ወይ ግኝት ያላቸው ነገሮች ሁሉ ወይ አዕራድ ናቸው ወይ ጅስም ናቸው ማለት ቁስ ነገር ሊሆን ይችላል ወይ ደግሞ የዚያ ቁስ መገለጫ የሆኑ የማይጨበጡ ባህሪያት ማለት ናቸው። እንዲህ ናቸው ይላሉ። በመሰረቱ ይሄ ክፍፍል ትክክል አይደለም። ምክንያቱም አዕራድ ካሉ ያንን ተለይቶ የሚመጣ ነገር አይደለም። ስለዚህ ሁለት ነገሮች እንዳሉ መቁጠርም ትክክል አይደለም። አንድ ነገር ነው፣ ግን የራሱ የሆነ መገለጫ አለው ማለት ነው። መባል የነበረበት እሱ ነው። ከዛ ምን አሉ? ማንኛውም ጅስም የግድ አዕራድ አለው ማለት መገለጫዎች አሉት። እነኚህ እንግዲህ አንዳንዶች እንደ ሙዕተዚላው ሰፋ ባለ ግንዛቤ ሲፋ ማንኛውም መገለጫ ሲፋ ሁሉ አዕራድ ነው ይላሉ። ግን የመጀመሪያዎቹ ለምሳሌ አሻዕራዎች እና ኩላቢያዎች ላ አዕራድ የሚባለው ሲፋ ወይም ደግሞ መገለጫ ብቻ ሳይሆን የተገደበ ነው። ያኒ አልዓረድ هل يبقى زمانين أم لا هو الذي يعرض ثم يزول። عرض ማለት መጥቶ የሚሄድ ነገር ሲሆን ነው። አንድ የሚመጣ አንድ የሚሄድ ነገር ነው አሉ። ከዚህ አንጻር እነሱ ተግባራት ለምሳሌ አንዴ መስራት አንዴ አለመስራት ይሄ አላህ መገለጫ መሆን አይገባውም አሉ። እነዚያ ግን ማንኛውም መገለጫ ይዞ ስለሚገባ عرض ስለሆነ አላህ عرض ሊኖረው አይችልም አሉ። አለበለዚያ ጅስም ይሆናል። ለምን عرض ሁሌ ከጅስም ጋር ነው የሚኖረው። ሁለቱም ደግሞ ፍጡራን ናቸው አሉ። ልብ በሉ እንግዲህ ሁለት የሚሉት ነገር በአእምሮ ውስጥ ነው እንጂ في الحقيقة አንድ ነገር ነው አይደል እንዴ? እከሌና የእከሌ ቁመት የሚባል ነገር ለየብቻው አሉ እንዴ? አይታችሁ ታውቃላችሁ? ቁመቱን አስቀምጦ የሚሄድ ሰው የለም። እከሌና የእከሌ ቁንጅና طيب እሱ ቁንጅናውን የት ነው የገዛው ነው የምፈልጋለሁ ምናምን ብሎ የሚጠይቅ የለም። ቁንጅና ብቻ አይሸጥም አይደል? በቃ የራሱ ነው፣ አንድ ነው። እከሌ አንድ ነው ከነ ቁንጅናው ከነ ምናምኑ ነው። ገባችሁ? ይሄ አመለካከት ነው መጀመሪያ ችግር ውስጥ የጣላቸው። ለማንኛውም ምን አሉ እነሱ? ይህን እንግዲህ ከዚህ ጋር አያያዛችሁ ተመልከቱ። ሁለት ነገሮች አንዱ ሌላውን አይቀድምም ከተባለ አንዱ ሌላውን የማይቀድም ከሆነ የግድ ሁለቱም ፍጡራን ናቸው። ለምን? ፈጣሪ ሁሌ ከሁሉ ነገር የቀደመ ነው። ሁለት ነገሮች እንጂ ማንና ማን ናቸው? ጅስምና عرض ናቸው። ተግባባን? ጅስምና عرض ማለት ያው አካል ወይ ደግሞ ቁስ የሆነ ነገርና የዚያ ነገር መገለጫ ማለት ነው። መገለጫው ከመገለጫው ባለቤት ስለማይለይ ሁለቱ ነገሮች ድሮም አብረው ነበሩ። አንዱ ሌላውን ካልቀደመ ደግሞ ፈጣሪ አይሆንም። ለምን አይሆንም? ፈጣሪ ከሁሉ ነገር የቀደመ ነው። ስለዚህ ይህ መገለጫ የፈጣሪ ሊሆን አይችልም አሉ። ልብ በሉ፣ ተግባባን? የፈጣሪ ሊሆን አይችልም። ለምን? ጅስም ከሆነ ፈጣሪ የግድ عرض ከሱ ጋር ስላለ ያው ፍጡር ነው ጅስም የሚሆነው እንጂ ፈጣሪ ሊሆን አይችልም አሉ። عرض ካለው ደግሞ አሁን እንዳልኩት ጅስም ይሆናል። ጅስም ከሆነ ደግሞ የግድ عرض አለው። ስለዚህ ቅድም ባልነው ማብራሪያ መሰረት ፍጡር እንጂ ፈጣሪ አይሆንም። ስለዚህ ለዚህ ነው አላህ ጅስም አይደለም ብለው ከዛ በኋላ ደግሞ እነኚህን ባህሪያት ሁሉ የጅስም ባህሪያት ስለሆነ አንቀበላቸውም የሚሉት እንጂ ليس كمثله شيء የሚለውን አንብበው እንዳይመስልህ። ይሄ ሁሉ የተነሳው በዚህ አይደለም። ይሄ ሁሉ ጭቅጭቅ ዋናው መነሻ ብዙዎች ምናልባት ላያውቁት ይችላሉ እንጂ በዚህ ላይ ነው። ይሄ ፍልስፍና ነው። እንደ ዋና ሙሕከም የማይጣል የሆነ በቃ لا يأتيه الباطل من بين يديه ولا من خلفه አድርገው ያዙት። በዚህ ላይ ገንብተው ሁሉንም አይነት ሹብሃት ለዚህ ሹብሃ ለዚህ ትክክለኛ ላልሆነ አእምሯዊ ብለው ለሚጠሩት መነሻ ብለው የአላህን ቁርአንና ሐዲስ የጠቀሱትን ባህሪያት ሁሉ ውድቅ ማድረግ የተነሱት ወይም የጀመሩት ማለት ተግባባ። ይህን ከተረዳን ዘንድ እኛ አላህ ስብሐነሁ ወተዓላ እናያለን ስንል ወይም በጥቅሉ ስለ አላህ ባህሪያት ስናነሳ ከዚህ በፊት እንዳልኩት ይህንን ቃል አፍራሽም ይሁን በሚያጸድቅም አገባብ አንጠቀምም። ለምን? ይህ ሰፊ የሆነ መልእክት ሰዎች ዘንድ እንዲኖረው ተደርጎ አሻሚ ሆኗል። በተቻለን አቅም ደግሞ አሻሚ መልእክቶችን አንጠቀምም። ከዚህ በፊት ኢማም አሕመድና ሌሎችም ይህን አስመልክቶ የሰጡትን መልስ አሳልፈን ነበርና ሙአሊፉ ይህንን ሲሉ አላህ ስብሐነሁ ወተዓላ እንደሚታይ ስላረጋገጡ የፈለጉት መልእክት ያው ከሰዎች ጋር የሚመሳሰል አይደለም የሚለው እንደሆነ ማወቅ እንችላለን። አለበዚያ እነዚያ የባጢል ሰዎች እንደሚሉት አስበው ቢሆን ኖሮ አላህ ይታያል የሚለውን ከዚህ በፊት በዚህ መልኩ ከዚያም አልፎ ሌሎች ባህሪያትን የሚያረጋግጡ አይሆንም ነበረ። ግልጽ ነው ያባባል። ምክንያቱም አንዳንዶቹ ወይም አብዛኛዎቹ እኮ እንደ ጀህሚያዎችና ሙዕተዚላዎች ያሉ አላህ አይታየም ሲሉ ዋነኛው ምክንያታቸው አላህ የሚታይ ከሆነ ያው ቁስ ነው፣ የሚታይ ነገር ሁሉ ቁስ ስለሆነ ጅስም ይሆናል ብለው አይደል? ስለዚህ ሙአሊፉ ያንን አስበው አይደለም ማለት ነው። ለምን አላህ እንደሚታይ ያረጋግጠዋል። ነገር ግን ይህንን አስበን አይደለም እዚህ ውስጥ አንገባም ለማለት ነው። ያው በዚህ ርዕስ ላይ የሚጠቅሱት ብዙ የእስላም ሊቃውንት ይህንን ቃል የሚጠቀሙት ሰዎች እኒህ እውነታዎችን ሲሰሙ ሌሎች የሰሟቸው ውዥንብሮች ስለሚኖሩ ነው። እንደዚህ ካልክማ አላህን ጅስም ነው እያልክ ነው ስለሚባል ያንን ውዥንብር ብዙ ሰዎች ስለሰሙ አይ እኛ ይህንን ስናረጋግጥ እነዚያ በሚሉት መልኩ እኛ ሙጀሲማ ሆነን አይደለም ለማለት ያህል። ነገር ግን ይህንን ቃል በተቻለ አቅም አለመጠቀም የተሻለው አቋም ይሄ ነው ማለት ነው። قال وذلك من غير اعتقاد التجسيم في الله እና ስለ አላህ ስብሐነሁ ወተዓላ ይህንን እውነታ ሲያረጋግጡ ማለት ነው አላህ እንደሚታይ ሲያረጋግጡ አላህ ስብሐነሁ ወተዓላ ጅስም ነው የሚለውን ከማመን ጋር አይደለም ማለት ነው። قال ولا التحديد له እሱንም በባህሪያቱ ከመገደብ ጋር አይደለም ማለት መገደብ ሲባል እዚህ ላይ የሚፈለግበት ከይፍያው ነው። ስለ አኳኋኑ አንናገርም። አላህ ሲታይ በዚህ መልኩ ነው አንልም። ተግባባን? ይሄ ተሕዲድ የሚለው ቃል በብዛት የሚፈለግበት ከይፍያ ነው እና አንዳንድ ሰለፎች ሐድ የሚለውን ቃል በአፍራሽ አገባብ ይጠቀሙበታል። ሌሎች ደግሞ በአረጋጋጭ አገባብ ይጠቀሙበታል። ሁለቱም የሚጋጩ አካሄዶች አይደሉም። ለምን? በአረጋጋጭ በሆነ አገባብ የሚጠቀሙበት ማለት ሐድ ለአላህ አለው ሲሉ የሚፈልጉት ምንድን ነው? እነዛ ጃህሚያዎች መጀመሪያ አካባቢ በተለይ ብቅ ያሉት የነበሩት አላህ በቦታ የሚገደብ አይደለም፣ በአርሽ ላይ ነው አትበሉ፣ ስለዚህ አላህ ሁሉም ቦታ ነው ይሉ ነበር። ሕሉልያዎች ነበሩ። ማነው ማለት የፈለጉት ምንድን ነው? መጨረሻ ላይ ውስጥም ውጭም የለም እንደሚሉት ነው።
ግን ይህንን ማለት ከብዷቸው ነው የዛኔ። ይህን የሚያሳዩ ብዙ ዘገባዎች አሉ። ለዚህ ነው ሰለፎች የመጀመሪያዎቹ ጃህሚያዎች አላህ ሁሉ ቦታ ነው የሚሉ የነበሩ እንደሆነ ከመናገራቸው ጋር አንዳንዶቹ ጃህሚያዎችን አናግሬ እነሱ ከአርሽ በላይ ጌታ የለም እንደሚሉ ተረዳሁ ይላሉ። የዛኔ ራሱ ማለት ነው። የተወሰኑት ደግሞ የእነሱ ንግግር ዞሮ ዞሮ የሚመለሰው ወደዚህ እንደሆነ ተረዳሁ ይላሉ። ይሄ ነገር በጣም ትንግርት ከመሆኑ አንጻር የዛን ጊዜ ይህን መናገር ከብዷቸዋል። አላህ ከአርሽ በላይ አይደለም የሚለውም ማለት ነው። በኋላ ነው እንግዲህ ዒልም እየቀነሰ ሲሄድ ድፍረቱ የመጣው። ለማንኛውም ያኔ ሰለፎች አላህ ሁሉ ቦታ ነው የሚሉትን የጃህሚያ የጥመት አንጃዎችን አቋም ለመቃረንና ለማረም ብለው ሐድ የሚለውን ቃል ተጠቅመዋል። ማለት ምንድን ነው? አላህ ከፍጡራኑ በላይ ልክ بائن من خلقه እንደሚለው ነው። ከፍጡራኑ ውጭ ነው። ስለዚህ አላህ ገደብ አለው ማለት አላህ ፍጡራን ውስጥ የገባ አይደለም፣ የተነጠለ ነው፣ የተለየ ነው የሚለውን ለማጽደቅ ፈልገው ነው። طيب አፍራሽ በሆነ መልኩ የሚጠቀሙትስ ሐድ የለውም ሲሉስ ያኒ ከይፍያ ነው። ቀጥታ ሐድ የለውም ሳይሆን ሐድ ውስጥ አንገባም ነው መሰረቱ የሚሉት ልክ እንደዚህ ማለት ነው። ዝርዝር አኳኋኑን በተመለከተ ምንም አንልም ለማለት ነው። ለምን ሐድ የሚለው هو الذي يتميز به الشيء አንድ ነገር ከሌላው የሚለይበት አንድ መገለጫ ነው። ይህንን ነው የፈለጉት ማለት ነው። قال ولكن يرونه جل وعز بأعينهم ነገር ግን አላህ ስብሓነሁ ወተዓላ የላቀውና የበላይ የሆነውን ወይም አሸናፊ የሆነውን ጌታ በአይናቸው ይመለከታሉ አሉ። አስለን አይናቸው የሚለው በሰሒህ ቡኻሪና በሌሎች ባይገለጽ ራሱ ታያላችሁ ከተባለ መሰረታዊ መልእክቱ በአይን ነው የሚሆነው። فكيف إذا انضاف إلى ذلك التصريح بأن الله عز وجل يرى بالعيان ይህ እንደተገለጸው ከዚህ በፊት ማለት ነው። قال على ما يشاء ልብ በሉ እሱ እንደሚፈልገው አሉ። ዝርዝር ውስጥ አንገባም። አላህ እንደሚታይ ከተገለጸልን አዎ ይታያል እንላለን፣ ግን ዝርዝር ውስጥ አንገባም፣ አኳኋኑንም አንገልጽም፣ አናውቀውምና እሱ እንደሚፈልገው ይታያል እንላለን ማለት ነው። قال على ما يشاء هو እሱ እንደሚፈልገው بلا كيف ያለ እንዴት ማለት ሁኔታውን በተመለከተ ምንም አይነት ገለጻ ውስጥ ሳንገባ ይላሉ። ያው ይህ በጥቅሉ አላህን ስብሓነሁ ወተዓላ በአኺራ መታየት በተመለከተ ሙአሊፉ ያሳለፉት ማብራሪያ ነው። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين። طيب አላህ ስብሓነሁ ወተዓላ ለምሳሌ ለሙሳ ይህንን አስመልክቶ ሲያብራራላቸው ولكن انظر إلى الجبل فإن استقر مكانه فسوف تراني ተራራው በቦታው ረግቶ ከቆየ ታየኛለህ ሲል ነገሩ ጭራሽ ሊሆን የማይችል ትንግርት ቢሆን ኖሮ ሊሆን ከሚችል ነገር ጋር አያይዞ አይጠቅሰውም ነበር፣ ወይም በዚያ ላይ ይህንን ውጤት አላህ ሱብሓነሁ ወተዓላ አስረግጦ አያመጣም ነበር ስንል አንዳንድ ጊዜ ምናልባት የማይሆን ነገር ቢሆን ኖሮ ለማለት ሊመጣ ይችላል። ለምሳሌ ቁርአን ላይ قل إن كان للرحمن ولد فأنا أول العابدين አላህ ሱብሓነሁ ወተዓላ قل إن كان للرحمن ولد ልጅ ቢኖረው ኖሮ እኔ የመጀመሪያው አምላክ ይሆን ነበር የሚለውን ከተመለከተ ይሄ ከዚህ ጋር ጭራሽ የሚያገናኝ ልዩነት ያላቸው ነገሮች ናቸው። አንደኛ ይህ አላህ ስብሓነሁ ወተዓላ የጠቀሰው في سورة الأعراف ቅድም ያልኩት ቦታ ላይ የጠቀሰው ይህ ነገር እንደሚሆን እንደማይሆን አላህ አልነገራቸውም ለሙሳ። ተግባባ። ይሄ ጭራሽ ሊሆን የማይችል ነገር ነው። ይሄ ቢሆን ኖሮማ ብሎ አይደለም የጠቀሰላቸው። ያማ ሌላ ርዕስ ነው። እንደዛ አይደለም የጠቀሰላቸው። እና እንደሚታይም አላህ ማየት ማለት እንደሚታይ አላህ እሳቸው እንደሚያዩት እንደማያዩት መጀመሪያ ሳይጠቅስላቸው انظر إلى الجبل لن تراني አላቸው፣ አታየኝም አላቸው። ነገር ግን አላቸው ማለት ተራራው ጸንቶ እንደሚቆይም እንደማይቆይ ሳይጠቅስላቸው ማለት ነው። ተመልከት አላቸው። فإن استقر مكانه እንግዲህ ይሄ ሲባል ሊሆን ይችላል ላይሆን ይችላል፣ ሙሳ እየጠበቁ ነው ማለት ነው። ነገር قل إن كان للرحمن ولد ማለት እኮ ቢሆን ኖሮ እኔ መጀመሪያ አምላኪ እሆን ነበር የለውም እንጂ። ለምን ይሄ በተለያዩ ቁርአን አንቀጾች አንደኛ ተጠቅሷል እንደማይሆን፣ ሁለተኛ ይሄ እንዲህ ቢሆን ኖሮ የሚለው ማለት ነው። ሰዎቹ እንዳልሆነ የሚያውቁበትን ነገር ከመግለጽ ጋር ነው። ረሱል ሰለም ከአላህ ሌላን ያመልካሉ? አያመልኩም አይደል? ስለዚህ ያው ልጅ ቢኖረው ረሱል የመጀመሪያ አምላኪ ለዛ የሆነ ነበር ሲባል እሳቸው ማንንም አላመለኩም እና የለውም ማለት ነው። ይሄ ነው የምንገነዘበው። ከዚህ አንጻር ነው ማየት ያለብን ማለት ነው። በተለይ ቅድም ያልኩትን ምሳሌ በደንብ ካያችሁ ይሄ ግልጽ ይሆንላቸዋል። ولا يدخلون الجنة حتى يلج الجمل في سم الخياط የሚለው ካፊሮች ጀነት ውስጥ ግመል በመርፌ ቀዳዳ እስኪያልፍ ድረስ እነሱ አይገቡም የሚለው ምሳሌ ግልጽ ነው። ነገር ግን ይሄ طبعا ያው እንደ طالب العلم አንድ ሰው ይህንን መጠየቁ ችግር የለውም። ግን ዋነኛ የምንሰጠው መልስ ሆነ አይደለም። ከፈለጋችሁ ከተሰጡት መልሶች ይሄኛውን ጣሉት፣ ችግር የለውም።
ሌሎቹ መልሶች ያብቃቃሉ። هذا والله أعلم، وصلى الله على محمد وآله وصحبه أجمعين።